ማርያምን እወጣለሁ።
አንዴ
አንዴ ብቻ አናግረኝ።
እኮ ነው የመጣ ነው።
ብዬ እኮ ነው የመጣሁት።
አንዴ እንወጣለን። እሺ እውነት እንወጣለን። ሁለታችንም እንወጣለን። እሺ
እኔ ባስ ባስ ሲል ያንተ ቀነሰና ለቴ ነው ወይ ልጎዳ?
ማርክ ለምን
እያየሁ እንዴ ዝም እላለሁ?
ምንም ነገር መስማት አልፈልግም።
እሺ እንደዚህ እችላለሁኝ።
ምንም ነገር መስማት አልፈልግም። ውጡልኝ፣ በቃ አልፈልግም። ውጪልኝ።
አፉን ልቀቂ። ቆይ በእናትሽ ሂጂ፣
በቃ በእናትሽ
ሂጂ። ቆይ በእናትሽ ተረጋግታችሁ ለምን
አፉን በቃ ምንም ላወራ አልችልም። ማርያም
ለምንስ አይበለኝ ይቅጣኝ ከዚህ በላይ፣ ወትሮስ ምን አለበት ንጹህ ነው ተበዳይ፣ ማዘለኔ እንጂ ለቀረው ተክዤ ወርቄ ላጣጣልኩት እንደ መዳብ ይዤ።
ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ነኝ እግዚአብሔር ይመስገን። እኔ ትንሽ ሰሞኑን ጠፍቻለሁ። ያው ምክንያት አለኝ፣ ግን እሱን በኋላ እናወራለን። ግን አሁን እየተፈጠረውን ያለው ነገር እያየው ስለሆነ እና ትንሽ ስለደበረኝ ነው ያለውን ነገር ታውቃላችሁ እናንተም እና እኔም እንደዚህ በጣም የከረረ ነገር ይሆናል ብዬ አልጠበቅኩም ነበረ። ማለት ቤዚንም እያወራኋት ነበር፣ ግን በጣም እንዲህ ማርክንም እንደዚህ እንትን እስኪል ድረስ ምናምን ይሆናል ብዬ አላሰብኩም ነበረ። ማርክም በጣም ተጨናንቆ እንደዛ እስኪሆን ድረስ እነሱ ተነጋግረው መፍታት እየቻሉ የሆነ ሆኗል፣ አልፏል። አሁን ለመወቃቀስ አይደለም እኔ የመጣሁት እዚች ጋ ማለት በጣም ማርክ እንደተጨናነቀ እያየሁ ነው በጣም ማለት ነው። አሁን መች ነው ቪዲዮውን ያየውን ቀን ደውዬ ጠይቄዋለሁ። ግን ይሄ normal የሆነ ነገር በቃ ራስ መሳት ብቻ መስሎኝ ነበርና እሱም እንደዛ ነው ያስረዳኝ ሲያስረዳኝ ምናምን ነገር እኔም እንትን ያልኩት የተረዳሁት እንደዛ ነበር። ግን ጠዋት story ውን ሳይ ምናምን ነገር በጣም ነው የደነገጥኩት። እውነት እንደዚህ ይሆናል ብዬ አልጠበቅኩም ነበረ። የማይሆን እንትን ውስጥ ነው ማለት በጣም ነው እንትን ያለው የተጎዳው። እሱም ያው ጭንቀት እዚህም ድረስ ሊያደርስ እንደሚችል አውቃለሁ። ግን የእሱ እንደዚህ ይከፋል ብዬ አላሰብኩም ነበረ። በእርግጥ እየተፈጠረ ያለው ነገር በጣም የሚደብር ነገር ነው። ያው እሷም እህቱ ናት፣ ለእሷ አስባለት ነው። ያው ከመጥፎ angle አይደለም እሷም እንደዛ እያለች ያለችው ግን ልክም አይደለችም። ማለት ራሳቸው ተነጋግረው የሚፈቱትን ነገር ምናምን ነገር እኛ እኮ አግባብተን በቃ ትተነዋል እኮ በቃ ጨርሰን እኮ ሰላም ሆኖ ነበር። ግን እንደገና እንደዚህ መፈጠሩ በጣም እንትን ብሎኛል፣ ደብሮኛል። ቤዚንም አውርቻት ነበር ምናምን፣ ቤዚም በጣም ደብሯታል። ከዛ በኋላ ማርክንም ለማዋራት ሞክሬ ነበረ፣ ስልኩን አይነሳም፣ ጭራሽ አያነሳልኝም። ጠዋት story ውን ካየሁኝ በኋላ ጭራሽ አላነሳልኝም ስልኩን ምናምን ነገር። ቤዚም በጣም ደብሯታል። ሄዳ መጠየቅ ፈልጋ ነበር፣ ግን ያው ያለውን ነገር ታውቃላችሁ። ሄዳ መጠየቅ ማችልበት ሁኔታ ላይ ናት። ማለት እንደገና እንትን ማለት አትፈልግም። ይሄ ጭቅጭቅ ውስጥ ምናምን ነገር መግባት አልፈልግም። እንደገና እሱን ሄዳ ለመጠየቅ እሱንም እንደገና እዛው ማጨናነቅ ነው የሚሆነው። የእነሱን ጭቅጭቅ እያየ ነው እሱም እንደዚህ እየሆነ ያለውና እሱን ነገር እንዲፈጠር ስላልፈለገች መሄድ እየፈለገች ነው አልሄድም ያለችኝና ደውዬላታለሁ። አልነገርኳትም እንሄዳለን ምናምን ነገር ብዬ ያው ቆየን ከተገናኘን በስልክ ብቻ ነበረ የምናወራውና አግኝቻት ማለት ነይ ብቻ ነው ያልኳት። ማለት የሆነ ቦታ እንሄዳለን ምናምን ነገር ነው ያልኳት እና ቦታውን ምናምን ነገር አልነገርኳትም። እስቲ እሺ ትለኛለች ብዬ አስባለሁ። በጣም እንትን ብያታለሁ በስልክ ግን እምቢ ብላኛለች። እስቲ ሞክራለሁ በአካል ለማውራት መታ መቼ ሳታሳፍረኝም ብዬ አስባለሁ። እስቲ እንጠብቃት።
ሰላም ነው።
ተጠፋፋን በጣም።
በካሜራ አስበሽ ነው። ሰላም ሰላምማ ብያቻለሁ።
ሰላም ባቸው በደንብ።
ካሜራ ላይ አልመጣም ብዬ ነበረ ለትንሽ ጊዜ አልመጣም ብዬ
ናፍቀሽኛል ማለት ናፍቀሽናል።
ናፍቀሽ እያወራንም ነው አንገናኝም ነበረ።
ሁላችንም ናፍቀንሻል። ችግር የለም። ሁላችንም አንድ ላይ
ሞራል አልነበረኝም፣ አልፈለኩኝም መውጣት።
ያለሽበትን ሁኔታ እረዳሻለሁ ግን
አዎ መታየት አስጠልቶኛል። የሆነ አንዳንዴ መደበቅ የምትፈልግበት time ኦች አሉና የሆነ መታየት እያስጠላኝ ነው። ትንሽ ጊዜ የሆነ እስከነጭራሹ ምናምን ምናምን እያልኩኝ አይደለም ማለት ነው፣ ግን የሆነ አንዳንዴ ጊዜ ያስፈልገናል። ማናችንም የሆነ ለራሳችን የምንፈልገው ጊዜ አለ ማለት ነው። ያንን ጊዜ ፈልጌው ለትንሽ ጊዜ መምጣት አልፈለኩም ነበርና even ካሜራ ራሱ እንዲያሽ ማለት እንዴት መጣልሽ?
አይ ነው ያውቃቸው ነበር፣ ነግሬያቸዋለሁ ምንም ነገር እንደማታውቂ ነው።
ካሜራ ይዞ መጠበቅ።
እኔም ቤተሰቦችም ናፍቀንሻል እና በጣም ዕቃ ማግኘት ስለፈለግን እና ያለሽበትን ሁኔታ ማለት አውርተናል፣ ግን እንደዚህ መሆን የለበትም ብዬ ስላሰብኩኝ ነው በአካል በደንብ ላወራሽ የፈለኩት። ማለት ሰላም ነበር እኮ፣ ማለት በስትክክልም ማውራት ይቻል ነበረ። አይቼዋለሁ ቪዲዮቹ ምናምን ነገር ቁጭ ብላችሁ ምናምን ነገር፣ ያው አንቺም እሷም ከክፉ አንጻር አይደለም እንደዚህ የምትሆኑት፣ ግን
ምንድን ትቅሽ አፉም የሆነ አንዳንዴ በንግግር ያ ምንም ነገር ይፈታል እንደዛ ብዬ አምናለሁና በንግግር ለመፍታት ማሞክሪበት ጊዜያቶች አሉና እኔም በንግግር ለመፍታት እየሆነልኝ አይደለም ነገሩ ማለት ነው። ያው ላወራትም እንዳወራት የሆነ ለማውራት የሚጋብዝ አይነት ሰው እየሆነችልኝ አይደለም። ማለት የሆነ ነገር ብናገራት ነገሩን ያለፈውን ታሪክ አጣማ እያየችው ነው። ያው እኔ ማርክንም እንትን ማለት አልፈልግም። ያ አሁን አሳዝኘዋለሁ። ምክንያቱም ለትንሽ ጊዜ እንራራቅ ብዬዋለሁ። እሱ ፈልጎ አይደለም፣ እሱ ከኔ መራቅ አይፈልግም። Sister ኡ ናት እንደዛ እያስደረገችው ያለችው።
አይ ነው ግን ደግሞ
ሳይፈልግን እኔ የሆነ ባልተፈለግሽበት ገባሽ አይደለ? እሷ እንዴት ነው አይ ነው ያ ግን የሆነ እኔ ከእሷ ጋር መጣላት አልችልም።
አልተፈለግሽም እኮ አይደለም።
ገባሽ አይደል? እህቱ ናት። ሌላ ሰው ቢሆን ኖሮ እችላለሁኝ፣ እንደፈለግሽ መናገርም ትችያለሽ። እሷን ግን መናገር አልቻልኩም። እና የሆነ ጊዜ ባለፈ ቁጥር ብዙም ከመጣን መስመሮች እየሳተችም ነው even አሁንም እና more እንዲሳት መንገድ እፈቅድላታለሁ። እኔ ድጋሚ እሷን ባገኛት ድጋሚ ከሱ ጋር ብንገናኝ ምናምና ነገሮቹ እየባሰ ነው የሚሄደው።
I know ይብሳል እኮ፣ ግን ደግሞ ጊዜ ምን አለ መሰለሽ፣ እኔ ደግሞ I know በጣም የሚደብር እንትን ውስጥ ነው የገባችሁት፣ ግን ደግሞ አሁን ያለበትን ታውቂያለሽ፣ አውርተናል በደንብ።
አዎ አውርተናል።
እኔም አንቺም አዎ እንደዛም እንደሆነ አላወቅሽም ነበረ። እኔም ዛሬ ጠዋት ነው ያየሁት ቪዲዮውን ምናምን ነገር story ውን ዛሬ ነው ያየሁት። ሰላም ነበርኩ ትናንት እኮ አውርተናል እኮ፣ ግን በቃ ይሄ እንትን መሰለኝ ዝም ብሎ ትንሽዬ እንትን ነበረ ይመሰለኝ፣ እንደዚህ የከፋ አልመሰለኝም ነበረ። እና ብቻ እኔ ደግሞ በዚህ ሰዓት አንቺ ከጎኑ እንድትሆኝ እፈልጋለሁ።
የሆነ ከጎኑ መሆን እኮ እፈልጋለሁ። ወይ ከጎኑ መሆን ሳልፈልግ ቀርቼ አይደለም። አንቺ ከአንድ ሰው ጎን መሆን ስትፈልጊ አብረሽ እንዳትሆኚ ሰው ከፈለገ የሆነ ያስጠላል። ሌላ ሰው ቢሆን እኮ even ምን አገባክ ምን አገባሽ በቃ መናገር ትችያለሽ ማለት ነውና ከአቅሜ በላይ የሆነችብኝ ነው። እኔ መናገር የሚያስጠላሽ ነገር የለም
ማለት ነው። አይቼዋለሁ፣ የሆነ እንትን አይልም፣ ደስ አይልም ለመመለስም እህቱ ናት።
ዝም ማለት ያለኝ አማራጭ ደግሞ አንድና አንድ ከሱ እንትን ማለት ነው።
ምን ብለሽ
ገባሽ?
አይ ነው እሱ አማራጭ ይሆናል። ከአንዳንድ እሱን እንትን ልትያች
ይሆናል እያልኩኝ እኮ አይደለም፣ ግን ቢያንስ የሆነ ለትንሽ ጊዜ ሲሆን ነገሮቹ maybe ሰላም ሊሆን ይችላል። ግን እኔ ሰላም ይሆናል ብዬ አስቤ more በቃ ነገሩ ድብልቅልቅ ነው ያለው። Even እስከ መታመም ድረስ እንደዚህ ይሆናል ብዬ ጭራሽ አላሰብኩትም ነበር ማለት ነውና እዚህ ድረስ ራሱ ተደራርሷል በሽታ ላይ እስከሚሄድ እና የሆነ በራሴ ጥፋት ነው እያልኩኝ እኔ ደግሞ
ራስሽ እንደዚህ እንትን አትበይ ማለት ምንም ጥፋት የለብሽም አንቺ ነሽ ምንም ነገር
አንቺ ነሽ ሲባልብሽ ምን ላድርግ የሆነ ነገር ይፈጠር አንቺ ነሽ
እንደዛ ይገባሻል ይገባኛል
እኮ የሆነ ያስጠላል። የሆነ እኔ እነሱ ተሰምቶኝ ሳይሆን እኔ የሚሰማኝ ስለሱ ነው። ገባሽ? እሱ የሆነ ነገር መባል አይደለም ግን እሱ የሆነ ነገር ሆኖ እኔ ተግባር ላይ ሆኖ ሳየው በጣም ነው የሚከፋኝ። የምር በጣም ነው የሚደብረኝ። እሱ ታሞ ሳየው በጣም አዝናለሁ። በቃ የሆነ ይሰማኛል ማለት ነው። እንዴ በራሴ ጥፋት ነው ወይ በቃ ለራቆ ብል ደግሞ more ከዚህ የበለጡ ነገሮች እየተፈጠሩ ነው የሚሄዱት። ያንን እኮ አዎ ሳላቀርቼ አይደለም ግን ለራሱ እኔ ጊዜ ይሁነው ብዬ ነው ያሰብኩት። ግን ምን እንደተፈጠረ ብዙ ምን እንደ እሱ ምን ተሰምቶት ይሁን እንደዛ ሊታመም የቻለው ማለት አይቻልም። ግን ወይ ንግግራቸው ደስ ሳይል አሪፍ
ጭንቀት ውስጥ ገብቷል። አሁን በጣም ነው እንትን ያለውና
ሳልረዳው ቀርቼ እኮ አይደለም። በቃ እሱም ልክ ነው፣ በሁለት ሀሳብ ሆነ። እሱ ደግሞ ምንም ነገር በቃ ማለት እኔ ምንም ያደረኩት ነገር የለም ስልሽ ምንም በቃ
እንጃ እሱ ያደረኩት ነገር የለም፣ ግን ጥፋት እኮ የማንም የለም። ግን የተረዳችበት angle
ያ እሱ ደግሞ የሚፈልገው የሆነ በቃ ሁሉን ነገር እኔና አንቺ እናደርገው እኔና አንቺ እናደርገው ማለቱን ጠልቼለት አይደለም ወይ እኔና እሱ እኔና አንቺ እንደዚህና እኔና አንቺ እንዲህ እንዲህ ሲላ ጠልቼ ምናምን ነገር ሳይሆን አንዳንዴ የሆነ ማስቀየም መተው የሌሉብሽ ነገሮች አሉና ያንን ነገር ትቼ እኔ ከሱ ጋር ነገሮች እንትን ማለት አልፈልግም። እና even የሆነ ያኔ ራሱ ስንታረቅ ነበርሽ አይደለም?
ደንግጫለሁ። በአንድ የሆነ ነገር ሲሆን ደግሞ even የሆነ ነገር ሊፈጠር ነው ያልኩት። በቃ በቅርቡ የሆነ ነገር በቃ ተቸኩሎ የተደረገ ነገር ጥሩ አይደለም ይባላልና የሆነ በችኩል ያደረግነው መሰል እሱም ሳያስብበት ከራሱ ጋር ሳያስብበት ማለት ነው።
እንደዛ እንኳን
እኔን መቶ እንደዛ ያለኝ እየመሰለኝ ነው።
አይ ነው እንደዛ እንኳን እንደዛ ብለሽ ግን አይ እንደዛ ብለሽ ራስሽን እንትን አትበይ።
የእውነት ደግሞ እኔ አላስገደድኩት እኮ በቃ እኔ እንሁን አላልኩትም።
አይ ነው ምንም ነገር እኮ እንትን አላለም።
ገባሽ አይደለም? Best friend እንሁን ምንም ያልኩት ነገር የለም። ፈለገ መብቱ ነው፣ የራሱ life ነው፣ የሚፈልገው መወሰን ይችላል። ወስኖ እኔም ደግሞ መወሰን ነበረብኝ። ከኔ መልስን ጠበቀ፣ ያ መለስኩለት እና አብሬው ሰላም ነበረን። 2 ቀን ምናምን ሰላም ነበር። በቃ ሰላም ነን ሆነን የሆነ ሳትጨርሺ even በቃ ብዙ ነገሮች እናደርጋለን።
አዎ እያየሁ ነው።
በቃ ደስታ ነው ከዚህ በኋላ ምናምና ብለን ሳንጨርሰው ይሄ ነገር ተፈጠረ። ከዛ አሁንም እሺ ይሄ ነገር እንዲህ ብሎ የሆነ ሰው የሆነ ነገር ሊፈጠር ነው። በጣም ያስጠላል።
አይ ነው እንደዛ ብለሽ እንኳን እንትን አትበይ።
ደግሞ ህይወት እንደዚህ ሲሆን ያስጠላል።
እውነት ራስሽን እንደዚህ እንኳን አታርጊ። እውነት ቤቲ ማለት ራስሽን አረጋጊና
ማለት ህይወት እንደዚህ ተደጋጋሚ የሆነና አፉም ተደጋጋሚ ሆነ አንዱ ችግር መጥቶ እሱን ፈተን ደህና ነገር ሆነ ስንል ችግር እሱን ፈትቼ ድጋሚ ሌላ ችግር
ነው እግዚአብሔር እኮ የሚወደውን ሰው ነው የሚፈትነው። ምን ሆነሽ ነው እኮ ማለት እናንተም እኮ አላ እንትን ምንድነው አንድ ላይ የሚሆን ሰው ፈተና ይበዛበታል አይደል የሚባለው?
እኔ እኮ አሁን ልክ እኮ ነሽ።
በቃ ለዛ እኮ ነው እንደዚህ እንትን የምትሉት። ግን ይህንን ፈተና አልፋችሁ አንድ ላይ የምትሆኑበት ጊዜ ይመጣል። ይሄን ጊዜ ያልፋል። ይሄ እኮ የሆነ መታገስ አለብሽ።
አይመጣም እያልኩኝ እኮ አይደለም። ገባሽ? እኔ stress ውስጥ መግባት አልፈልግም። በቃ ሳልታገስ ቀርቼ አይደለም፣ ግን የሆነ እሱም ልክ አይደለም ማለት የሆነ ለኔ ያስቦልኝ የራሱን ስሜት ሳያስብ ቀርቶ ለኔ ያስቦልኝ አብሮኝ የሆነ እየመሰለኝ ነው።
አይ no ግን ደግሞ እኮ አሁን እኮ
እንደዛ እንዲሆን ደግሞ አልፈልግም።
አይ እንደዛ እንኳን አይደለም።
ገባሽ? እንደዛ እንዲሆን አልፈልግም የእውነት
ያው አስረድቶሻል በደንብ ያለውን ነገር እኮ ታውቂያለሽ። ይሄ ነገር ከመፈጠሩ በፊት እኮ ሰላም ነው ሁሉም ነገር።
አውቃለሁ። ግን የሆነ ነገሮች ደግሞ ሲበዛብሽ ትጠራጠሪያለሽ ማለት ነው። ገባሽ? የሆነ ለኔ ብሎ ነው ለኔ ብቻ ብሎ ገባሽ? ለራሱ ስሜት ሳያስብ የሆነ እኔ እንዲህ ነው ለኔ እንደዚህ ያስፈልገኛል ምናምን ብሎ ሳያስብ ለኔ ብቻ እያሰበ አብሮኝ ያለ እየመሰለኝ ነው። እኔ እንደዛ እንዲሆን ደግሞ አልፈልግም። አሁን ካለብን ሁለታችንም ደስተኞች ነው መሆን ያለብን።
እሱም እኮ እንደዛ እንትን ይሆናል ብዬ እኮ አላስብም። አይ no እሱም እኮ ደስተኛ ነኝ ብሏል ማለት በቃ በደንብ እኮ እንትን ብለናል የዛን ሰዓት
የሆነ እኔ አፉ እየሆነብኝ ነው። ገባሽ አይደል? እኔ እንጃ አሁን ላይ እንትን ስል በአፉ ብቻ ደስተኛ ሆነ የቃል አለ አይደለም፣ በአፉ ብቻ በቃ ለኔ ስል እኔ አሁን እንትን መሄዴም ስለማይቀር ፈተና ምናምን በቃ ለሱ ነገሮች ብሎ የሆነ እኔ እንዳልጎዳ ለዛ የሆነ አብሮኝ የሆነ ያህል እየተሰማኝ ነው።
እኮ ይኸውልሽ እሱም ቢሆን ማለት ነው ይኸውልሽ
እኔ እሱን ደግሞ የሆነ ራሱን ጎድቶ እኔ እንዲጠቅመኝ አልፈልግም። ከዚህ ሁሉ ቢያንስ ለራሱ የሆነ ትንሽ time አግኝቶ ምናምን ብዬዋለሁ ከዚህ በፊት። ግን አሁን ላይ ደግሞ እንደዚህ የምልበት ነገር አይደለም። ምክንያቱም ታሞ እኔ ልተወው አልፈልግም።
አይ no ግን ማለት ነው በቃ ይኸውልሽ ምን እናደርጋለን መሰለሽ አሁን ማለት በተረጋጋ መንፈስ የሆነ እሷንም ለማውራት እሞክራለሁ ወይኔ ብቻ የሆነ ይሄንን ጊዜ አንድ ላይ መሆን አለባችሁ ብዬ አስባለሁ።
ሳልፈልግ ቀርቼ እኮ አይደለም ግን እኔ
አይ no ሳትፈልጊ ቀርተሽ ምናምን ነገር አይደለም፣ ግን ደግሞ ያኔ አንቺ እንትን ስትይ አይተሻል ማለት ወደኋላ መልሼ ደግሞ እንትን ልልሽ አይደለም፣ ግን በደንብ በቃ ከጎንሽ ሆኖ እንዴት treat እንዳደረገሽ ምናምን ነገር አይተሻል ማለት በተጣላችሁበት time እንኳን ሌላው ይቅር ተጣልታችሁ እንኳን እንዴት እሱ አንቺ ላይ እንትን እንዳለ አይተሻል።
አዎ
ግን አሁን እሷ መጣችና ምናምን ነገር የሚፈጠር ነገር የለም ማለት እንደምንም ብለን እሷን እንትን ብለን እሱን የምጠይቅበትን መንገድ አመቻቻለሁ። አሁን እንሄዳለን።
የት ነው የምንሄደው?
ምንም እንዳትይ ማለት ምንም አልሰማሽም።
ማለት ምንም እንዳትዪ
እውነት ምንም ነገር ብትይኝ አልሰማሽም ማለት አውቃለሁ፣ ሊደብርሽ ይችላል ምናምን ነገር ግን መሄድ አለብሽ ማለት ሄደሽ መጠየቅ አለብሽ።
የት ነው የምንሄደው? የት ነው የምንሄደው?
ቤት እንሄዳለን።
ማለት አፉ እያወቅሽ ነገር እኔ የእውነት ወይ የሆነ እሷ ሳትኖር ወይም ደግሞ ምናምን ብጠይቀው እንጂ አሁን ድጋሚ እሱ ታሟል።
አይ no አይ no ወይ ችግር የለም። ለምን ድብብቆሽ እንጫወታለን?
ገባሽ አይደለ? ማለት እሱ ታሞ ግርግር አልፈልግም።
ማለት እንደዚህ አይነት ድብብቆሽ እኮ አያስፈልግም።
ድጋሚ እሱ ላይ በሽታ መፍጠር ነው የሚሆንበት። ድጋሚ እንዲታመም ህመሙንም ሳያገግም እንጂ እኔ እሱን የሆነ አለማየት ፈልጌ ወይ እሱን ላለመጠየቅ ምናምን ነገር አይደለም።
እሱ ልክ እኮ ነሽ ግን አዎ
በጣም በቃ even ሐኪም ቤት ራሱ የገባ ጊዜ ከጎኑ ብሆን ደስ ይለኝ ነበረ። ግን ነገሩ የፍጥን ሆነ ነገር በቃ ማንም ሳያውቅ በውስጥ የጨረሰው ነገር ነው። ማናችንም በቃ ቤት ያሉት ሰዎች ካልሆነ ማንም ሰው የሚያውቅ ሰው የለም ማለት ነውና የሆነ እንደዚህ ልድረስ ላግኘው ምናምን ብል አላወቅኩኝም፣ እንደታመመም አላወቅኩም እንጂ ላልጠይቀው ፈልጌ ወይ ላላገኘው ፈልጌ አይደለም።
አዎ
ግን አሁን ላይ ባገኘው ራሱ በጣም ነው ደስ የሚለኝ። ግን ይደበለቃል ነገር እኔ ስለማውቅ የሆነ ይታወቀኛል አፎም።
አይ no እውነት እመኚኝ፣ እኔን እመኚኝ እውነት ማለት ምንም አይፈጠርም። ማለት ያው ትንሽ እኮ እንትን ሊል ይችላል፣ ግን ይሄ ያው እሷም የምትረጋጋ ይመስለኛል። እሱም እንደዛ ስለሆነ ምናምን ነገር እሱም እንደዛ ሆኖ መቼስ ጭቅጭቅ ይፈጠራል ብዬ አላስብም። እንደምንም ገብተን እንጠይቀዋለን። ታይዋለሽ፣ ታወራላችሁ።
እኔ በጣም እኮ ነው ደስ የሚለኝ ማርያም፣ በጣም ነው ደስ የሚለኝ።
አይ no ግን እኮ በቃ ደስ ካለሽ በቃ እንሂድ ማለት ግን ብሎ ነገር የለም ማለት በቃ እንሂድ።
በቃ እሺ እኔ እንሂድ ካልሽ ማለት ነው።
Thank you።
በቃ እኔ ፈልጌ እኮ ነው ማርያምን በጣም ማየት እፈልጋለሁ
እኮ። በቃ እንሂድና ማለት ነው የሚፈጠረው እንደምንም በቃ እንደምንም ታግሰን እሷንም እኔ አወራታለሁ ምናምን ነገር እንደምንም ታግሰን
እሱ ማየት ነው የምፈልገው። የምር በጣም እየጨነቀኝ ስለሆነ ታምጪ የምሬን ነው። ውስጥ ሊሆን ይችላል። ውስጥ በደንብ
እኔ ሰላም ነው። እንዴት ነሽ? ደህና ነሽ? ማርክ
ማርክን ልንጠይቀው ነው የመጣነው። ታሞ አይደለም ማለት ምን ማለት ነው?
በአንቺ ምክንያት መሰለኝ እንደዚህ ሆነ አይደለም።
አሁን አንዴ ይኸውላችሁ፣ አይ
እዚህ ጋር እሱ ታሞ እሱ ታሞ ልንወቃቀስ አይደለም።
ቤዚ አንዴ ቆይማ።
አይ ምንም እያልኩት
እኮ ማለት እንደዚህ ክርክሩ ይብቃ። እንደዛሬ አንዴ ሁለታችሁም ሰላም እንጠይቅ።
No አትገባም።
እሱ አሁን ልጁ ታሟል አይደለ? ልንገርሽ፣ አሁን አንዴ ገብቻለሁኝ።
እሱ አትገባም እኮ ነው።
አሁን ልጁ ታሟል። ልንገርሽ፣ አንከራከር።
የታመመ ሰው አይደል? እንድትረብሹ አልፈልግም። ስሜቱ እንዲረበሽ አልፈልግም።
ምንም ስሜት መረበሽ አይደለም። ያልገባሽ ነገር እኔ
አንቺ እኮ አሁን እየተረዳሽኝ አይደለም።
እሺ፣ እሱ ፊት አንከራከር።
እኔ
እንጠይቅ በቃ።
እኮ ለዛ ነው አሁን አንቺ ነሽ ደግሞ
አይ በቃ ነው ግን እሱን መጠየቅ አለብሽ ብዬ ስላሰብኩ ነው። እኔ አሁን በቃ እሱን አትከራከር።
ምን ሆናችሁ ነው? ተው የሆነ
አሁን እሺ፣ በፍቅርና በትዕግስት ልለምንሽ፣ በትዕግስት ልለምን።
ምንድን ነው?
እያየሻት አይደል?
ትጠይቀው ታሟል።
ምን ማለት ነው? በእሷ ምክንያት መሰለኝ እንደዚህ እየታመመ
ጓደኛችን ነው። የእናንተ ክርክር ነው ያሳመመው፣ የእሷ ብቻ አይደለም።
እነሱን ተዋቸው። ገና በጣም ብዙ ነገር
ቤዚ
ቆይ ነይ በእናትሽ፣ ነይ ነይ፣ ቆይ ቆይ፣ አይ ተረጋጊ፣ በእናትሽ ትጠይቀው በቃ አንዴ ገባን እኮ በቃ።
አትጠይቀውም።
ገባን። ለምን
ቤቲ ምን ሆነሻል?
ማርክ ምን
በእሷ ምክንያት አይደለም የሚሆነው። ለምን አይደለም፣ የሁለታችሁ ክርክር ነው።
በእሷ ምክንያት ነው።
የሁለታችሁ ክርክር ነው።
አሁን ጠይቀነው
ክርክር ብቻ አይደለም። ገብቶሻል አይደለም? እሷ
እያየሽው ነው እንደዚህ እየሆነ ቢያንስ
አንቺ ያስገባችሁ እኮ ነው።
እንደዚህ እንዳውጣ
ቢያንስ ማርክን በእናታችሁ
ልጆቹ ምን ሆናችኋል? ምንድን ነው? እሺ ምንድን ነው?
ለምንድን ነው አንቺ ወንድሜ ምናምን መበጥበጥ የምትሞክሪው?
ቆይ አንዴ በቃ እሺ እንለፍና እሱን እንትን ብለን ነው እንውጣ። ውጪ ላይ እንጨቃጨቃለን። በቃ በቃ
እና በዚህ እድሜሽ በመድኃኒዓለም
ምንድን ነው እንደዚህ የሚያጨቃጭቃችሁ? እኔ እኮ ምንም አልሆንኩም። ለምን መጣችሁ?
እየሰደበች
በቃ ለአሁን እናሳልፈው፣ ለአሁን እናሳልፈው። በቃ ማርክ ፊት አንጨቃጨቅ። እሱ አሞታል ጭራሽ ምን እኮ ነው
ኧረ በመድኃኒዓለም ምንድን ነው የምትከራከሩት? ኧረ በእግዚአብሔር
ማርክ በቃ
ልንገርህ፣ በቃ ምንም ለእንትን እየሆነችልኝ አይደለም። Even አትጠይቁትም።
ስልክ ስደውልለት ለምንድን ነው የማታነሳው? በቃ እሺ፣ አሁን እኮ ገባን።
በአንቺ ምክንያት እኮ ብዙ ነገር ተፈጥሯል። እኔና ወንድሜን ራሱ አራርቀሽን ነበረ።
No ስሚኝ፣ አንዴ አንዴ ለምን
በነገራችን ላይ አንድ ቤት ነው የምትኖሩት።
ለምን አንዴ ዝም አትሉም?
ከረሳሹ ላስታውስሽ።
ቤዚ
አንድ ቤት ውስጥ ስለኖርን ብቻ እናወራለን ማለት አይደለም።
ገባን እኮ በቃ ለምንድን ነው የምንከራከረው? ለምን እነሱን አንተዋቸው? በቃ ያውሩ ሁለቱ፣ እኛ በቃ እንተዋቸው።
እኔ ወንድሜን እዚህ ትቼው ለእሷ ትቼ እኮ ለእሷ
ለምን እሷም እኮ ታስባለች፣ ታስብለታለች እኮ።
ለእሷ ትተሽ ውጪ ነው እያልሽኝ ያለሽው?
ታስብለታለች እኮ እሷም። አንቺ ብቻ እኮ አይደለሽም።
ዝም በይ።
እናስብለታለን። ጓደኛዎቹ ነን፣ ጓደኞቹ ነን። እንዴት አናስብለት?
ብታስብለት ኖሮ እንደዚህ
ኧረ ዝም በይ።
ለምን የእናንተ ክርክር እኮ ነው ልጁ እንደዚህ ላይ የጣለው።
ኧረ በእግዚአብሔር እሺ፣ አልተኛ ልሂድላችሁ። የት ልሂድ? እሺ
ሂድ።
እሺ እረፍት አድርግ። እንደዚህ
በቃ አሁን
እሺ በቃ እረፍት አደርጋለሁ። ምንድን ነው የምትከራከሩት? ውጪ ሂዱና ተከራከሩ። አንቺ ምን ሆነሻል? የነገርኩሽ ምንድን ነው?
አሁን ጭቅጭቅ አያስፈልግም። መሀል አንተ አትጨቃጨቅም።
ማርክ በቃ እረፍት አድርገን
ደግሞ እንዳዘነ
በቃ ተረጋጋ።
አትፈታ ቤዚ። በነገራችን ላይ
እሺ ቆይ እናንተ እንደዚህ ለምንድን ነው የምትሆኑት? ለምንድን ነው እንደዚህ የምትሆኑት?
አንተ እስከ መቼ ነው ለእሱ አስመሳይነት የምትሆነው?
ለምንድን ቆይ ለምንድን ነው ተነጋግራችሁ ለምን ለመፍታት አትሞክሩ? ለምንድን ነው እንደዚህ የሚያከራክራችሁ? ልጁ እንደዚህ እኮ የምታደርጉት እኮ እናንተ ናችሁ። ታውቃላችሁ፣ የእናንተ ክርክር ነው ልጁ እንደዚህ እያደረገ ያለው።
ሞክሬ ነበረ፣ ነገር ግን እሷ የምትሰማ ሰው
አይቼዋለሁ እንዳለ የተፈጠረውን ነገር እንዳለ አውቃለሁ። ግን ምንም ነገር እኮ እንትን እያላችሁ አይደለም። ለምን በስትክክል አታወሩ? ከዚህ በላይ ልጁ ምን ይሆን?
እኔ በንግግር ማምን ሰው ነኝ። ገብቶሻል አይደለ? አንቺ ግን ምን እያደረግሽ ነው?
በንግግር የምታምኚ ከሆነ መጀመሪያ ልንገርሽ፣ እረጋ። ከዛ ለሌላ ጊዜሽ ማለት ነው የታመመ ሰው ኖሮ መጨቃጨቅ የለብንም።
አንቺ በቃ እሺ፣ አሁን እሺ፣ በቃ አሁን ይቅር፣ አንዴ ውጪ ወይ እንጨቀጭቃለን።
እንዳወራ እያደረግሽ ያለሽው አንቺ ነሽ እንጂ እኮ እኔ እኮ ፈልጌ አይደለም አሁን በእናትሽ ወንድሜን ባትበጠብጪው ደስ ይለኛል እና ብትወጪ በፍቅር ብትወጪ ደስ ይለኛል።
በእናታችሁ ኧረ ልጁን
እያናገርኩት ነው። እኔ እሱን አናግሬ ስጠይቅ ልጠይቀው ነው የመጣሁት። ሌላ ለምንም
ልጠይቁማ አይመስለኝም። የባሰ ህመሙ ልትቀሰቅሽበት ነው።
ለምንድን ነው ግን እንደዚህ የምትይው ቤቲ? ለምንድን ነው በ positive መንገድ ልትረጂ ማትችይው? ለምንድን ነው አይ ነው ለምንድን ነው ልትረጂ ማትችይው?
እኔ እኮ ለመረዳት እያሰብኩኝ ነበር።
እነሱ በቃ ጓደኛሞች ናቸው።
በነገራችን ላይ አሁን ልጁን እየረሳ ነው ራሱ እዚህ ጋር ያለ ነው እየረሳ ነው ልጁ ማርያም እየረሳ ነው። እና ከቻልሽ ትተሽ የሚያስፈልገውን ነገር ወይ አምጪለት ወይም ዝም በይው።
አሁን አንቺ ነገር ይፈጠራል ብለሽ ነው እንዴ እሷንም ጭምር ይዘሽ የመጣሽው?
እንዴ በቃ እነሱ በቃ በእናትሽ
እንደዛ ነው ነገሩ።
ራሱ የገፋፋችው
አይ ነው አይመስለኝም። እኔ ነኝ ይዣት የመጣሁት። እኔ ነኝ ይዣት የመጣሁት። አልመጣም ብላኝ ነበር። አይ ነው እንደዚህ እንደሚፈጠር እሷ እንትን ብላኝ ነበር፣ ግን እኔ አረጋጋሻለሁ ብዬ ስላሰብኩ ነው።
አሁን please በእናትሽ
ለምን እንደዚህ ትሆኛለሽ?
አሁን እኔ ወንድሜ ይተኛበት ባትበጠብጪው ደስ ይለኛል እና በፍቅር ውጪ።
እንኳን ዝም በይ ላውራው መድኃኒዓለም።
አንዴ ቆይ እናናግረውና በቃ እንትን እንላለን። አንቺ ውጪ ጠብቂኝ በእናትሽ ከቻልሽ።
ዝም አስቢያት አትውጣ ማየት ከመኔ
እሺ በቃ ወይ ዝም ሁኚ በቃ እሺ እኛ እንጠይቀው።
ለእሷ ትችላት አልወጣም።
እሺ እዚህ ሁኚና በቃ
ለእሷ ትችላለህ። ልገላው አይደለ አፎ እስቲ ትሁን እኔ ልገላው ጩቤ ይዣለሁ፣ ሽጉጥ ይዣለሁ።
ምን ሆነሽ ነው ግን?
ተከታታይ እሺ፣ በጣም ተከታታይ
ቤቲ ግን ማለት ምን አስበሽ ነው?
ችሎታና ጥበቡ ግን አለሽ። እሺ በደንብ
እኔ እህቱ መሆንሽ ጠቅሞሻል። በመድኃኒዓለም
አንዴ አንዴ አንዴ
ልታረጊ ነው አሁን?
ፈጣሪሽን
እንደው በእናታችሁ በእናታችሁ በቃ እሺ እሺ በቃ አሁን እንትን እንበል።
ማርያምን እህቱ መሆንሽ ፈጣሪሽን
የዋ ነው ብለሽ ትጫወችበታለሽ ወንድሜ ላይ።
ማርክ
ማርክ በማርያም እንደዚህ አትሁን። እኔ ፈልጌ አይደለም፣ የእውነት ፈልጌ አይደለም፣ ግን ምንም ማድረግ አልቻልኩም። እሷ ናት
ስማኝ ማርክ፣
ስማኝ፣ እንደዚህ አትሁን።
ውጡልኝ በቃ።
እሺ እንወጣለን።
በቃ ውጡልኝ፣ ሁላችሁም ማንንም አልፈልግም።
እንደዚህ እንድትሆን አልፈልግም።
በቃ ውጡልኝ፣ ውጡልኝ በቃ
ሚኪ ኧረ ዝም አስቢያት። ወይኔ እንድጮህ አታርገኝ።
ቤቲ በእናትሽ
ውጡልኝ።
መጮህ አይደለም እኔም መጮህ አያቅተኝም።
እሱ እኮ አንቺ ማውራት አይፈልግም።
አፍሽን ዝጊ፣ አታስጩሂ።
በእናታችሁ
በግድ በግድ ላውራክ ነው በግድ።
እነሱ ያውሩ ያውሩ እነሱ እንተዋቸው።
ማርክ በማርያም እንደዚህ አትሁን። በእናትህ እሺ፣ እሺ አትሁን።
ማርክ ለምን አትረጋጋም?
በእናትህ ስማኝ፣ አንድ ነገር ብቻ ልበልክ፣ አንድ ብቻ
ምንም አልፈልግም። ምንም መስማት አልፈልግም። ምንም መስማት አልፈልግም። ውጡልኝ በቃ ውጡልኝ፣ በእግዚአብሔር ውጡ።
ማርክ ለምን
እወጣለሁ፣ ማርያምን እወጣለሁ፣ እወጣለሁ፣ ችግር የለውም
እኮ እንወጣለን። አንዴ አንዴ
አንዴ ብቻ አናግረኝ፣ እኔ እወጣለሁ። ማርያምን እወጣለሁ።
አንዴ ማርክ
አንዴ ብቻ አናግረኝ።
ምንም አልሰማሽም
እኮ ነው የመጣ ነው።
ብዬ እኮ ነው የመጣሁት።
እኮ በቃ ውጡልኝ። ሌላ ጊዜ አገኝሻለሁ።
አንዴ እንወጣለን። እሺ እውነት እንወጣለን። ሁለታችንም እንወጣለን። እሺ እየተከራከራችሁ ስለሆነ እኮ ነው የእናንተ ክርክር እኮ ነው እንደዚህ የሚያደርገው።
እሱ ነገር አይፈልግም።
ለምን ልትረዱት አትሞክሩም?
በእናትህ እንደዚህ አትሁን።
በቃ ውጡ።
እሺ እኔ እወጣለሁ፣ የእውነት እወጣለሁ። አንተን የሚያስከፋ ነገር ከሆነ እወጣለሁ።
በቃ ሂጂ ውጪ።
እሺ እንደዚህ አትሁን፣ በማርያም እንደዚህ አትሁን።
አልፈልግም። በቃ ውጪ።
በእናትህ እንደዚህ አትሁን። ስማኝ ማርክ፣ በማርያም አዳምጠኝ። እንደዚህ አትሁን።
ማርክ ለምን
እያየሁህ እንዴት ዝም እላለሁ?
ምንም ነገር መስማት አልፈልግም።
እሺ እንደዚህ ትችላለሁኝ።
ምንም ነገር መስማት አልፈልግም። ውጡልኝ፣ ውጡልኝ። በቃ አልፈልግም። ውጪልኝ።
አፉን ልቀቂኝ።
ቆይ please በእናትህ
አፉን በማርያም ልቀቂኝ። አፉን ልቀቂኝ። በቃ በማርያም ልቀቂኝ።
አሁን እሱ እኮ እንደዚህ የሆነ እኮ ቤዚ አንዴ ቤዚ በእናትሽ ቤዚ
አፉን ልቀቂኝ። በቃ በእናትሽ
ቤዚ ቆይ በእናትሽ ተረጋግታችሁ ለምን
አፉን በቃ
ለምንስ አይበለኝ ይቅጣኝ ከዚህ በላይ። ወትሮስ ምን አለበት ንጹህ ነው ተበዳይ። ማዘለኔ እንጂ ለቀረው ተክዤ ወርቄ ላጣጣልኩት እንደ መዳብ ይዤ ወርቄ ላጣጣልኩት እንደ መዳብ ይዤ።